ደግማችሁ አመስግኑት እግዚአብሔርን። አሁንም ደግማችሁ አመስግኑት እግዚአብሔርን። አሁንም ደግማችሁ አመስግኑት እግዚአብሔርን። እግዚአብሔር ይመስገን። ክቡር አባታችን መጋቤ ሃይማኖት መምህር የማነ ብርሃን የዚህ ታላቅ ደብር አስተዳዳሪ፣ ክቡር መምህራችን መጋቤ ሐዲስ መምህር አብርሃም የዚህ ታላቅ ደብር ዋና ጸሐፊ ቁጥጥር፣ ክቡር ወንድማችን ቀሲስ ሄኖክ በትህትናና በፍቅር ሕዝቡን እያገለገልክ ያለ ወንድማችን ተወዳጁ፣ እግዚአብሔር የዘላለም አምላክ ነው ብላችሁ በእርሱ ደግሞ ተሰብስባችሁ ስሙን አስቀድማችሁ በዛሬው ዕለት ላይ ፕሮግራማችሁ በእግዚአብሔር ደጅ እንዲፈጸም ሰርጋችሁን ያደረጋችሁ ክቡራን ሙሽሮቻችን፣ እዚሁም ታዳሚዎቹ፣ እግዚአብሔር ከሁሉ በላይ ነው። እግዚአብሔር የዘላለም አምላክ ነው። እግዚአብሔር ከእኛ ጋር አለ። እግዚአብሔር እርሱ የእኛ ነው ብላችሁ የተሰበሰባችሁ አባቶችና እናቶች፣ እህቶችና ወንድሞች፣ ሕፃናት ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ በሆነው ሰላም ሰላም እላችኋለሁ። እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
የምትሰሙኝ እንደምን አረፈዳችሁ? የተረጋጋችሁ እንኳን አደረሳችሁ። እስቲ ከፍ አድርጋችሁ ደግማችሁ አመስግኑ። አቤቱ በአማልክት መካከል እንዳንተ ያለ ማን አለ? የነቢዩ የቅዱስ ሙሴ ትምህርት ለእስራኤላውያን እግዚአብሔር ከሁሉ በላይ መሆኑን ሊያስረዳቸው ያስተማረው የእግዚአብሔር ቃል ነው። በዘጸአት ምዕራፍ 15 ከቁጥር 11 ላይ እስራኤል ከነበረበት መከራ፣ የሰው ልጅ ሁሉ ከገጠመው ፈተና፣ የሰው ልጅ ሁሉ ደግሞ ተጥዶበት ካለው መከራና ስቃይ ጨለማ እንደሚወጣ ተስፋ ስለሰጠ እግዚአብሔር እንደሚያወጣቸውና ወደ ተስፋይቱ ምድር እንደሚያሻግራቸው መንፈስ ቅዱስ ስለገለጠለት ሲያድንና ሲታደግም ስለሚያውቀው ሲምርና ሲራራም ደግሞ ስለሚራዳው አብሮትም ከእርሱ ጋር እንዳለ ስላወቀ መኑ ይመስለከ እምነ አማልክት እግዚኦ፣ አቤቱ ከአማልክት መካከል ድሆቹን የሚረዳ እንዳንተ ያለ ማን አለ? አቤቱ ደግሞም በዚህም ዓለም ካሉትም ደግሞም በሚያልፈውም በማያልፈውም ነገር የምትኖር አንተ ብቻ ስለሆንክ እንዳንተ ያለ እንደ አምላካችን ያለ ማንም የለምና እንዳንተስ ያለ ደግሞ ማን ሊኖር ይችላል ሲል፣ አቤቱ ከአማልክት መካከል አንተ የተለየ አምላክ ነህ። አንተ የተለየ መኖሪያ ነህ። አንተ የተለየ ፈውስ ነህ። አንተ የተለየ መጽናኛ ነህ። በሽተኞች መጥተው ያርፉብሃል። የደከሙ መጥተው ቀና ይሉብሃል። የተራቡ መጥተው ጠግበው ይመለሳሉ። በጨለማና በሞት ጥላ ውስጥ ያለች ነፍስ ደግሞ ያንተን ቃል ሰምታ ትፈወሳለች። አቤቱ ከአማልክት መካከል እንዳንተ ያለ ማን አለ ብሎ ቅዱስ ሙሴ ተናገረ። ክብርና ምስጋና ለእርሱ ለአምላካችን ይሁን። ይሄ ነው የትምህርታችን ርዕስ። እንደ አምላካችን ያለ ማንም ስለሌለን በብዙ ስፍራ ያላችሁን ሰብስቦ ለዚህ ዘመንና ጊዜ ያደረሳቸው። ከኔ ጋር ያላችሁ እግዚአብሔር ከእናንተ ጋር ይሁን። ሁላችሁም የቆማችሁ ቁጭ በሉ። የሚያስተናግዱ ብቻ ይቆሙ እንጂ ሌሎቻችሁ ቁጭ በሉ።
አሁን የእግዚአብሔር ጊዜ ነው። ሌሊቱን ሙሉ ካህናቱ ሲያገለግሉ ነው ያደሩት። አገልግሎቱ አሁንም ቀጥሏል። እናንተም ከብዙ ስፍራ ነው የመጣችሁት። እንደ አምላካችን ሌላ ስለሌለ፣ እንደ አምላካችን ሌላ የሚታደገን ስለሌለ፣ እንደ እግዚአብሔር ደግሞ በመቅደሱ ሰብስቦ የሚፈውስ ሌላ ስለሌለ እግዚአብሔርን ሰምተነው ፈውሱ እንዲፈጥንልን እግዚአብሔር ይርዳን። አይዟችሁ፣ የመጣችሁን ሁሉ እግዚአብሔር ፈውሶ ነው የሚልካችሁ። ከፍ አድርጋችሁ አመስግኑ። አቤቱ እንዳንተ ማንም የለም፣ ትፈውሳለህ። አቤቱ እንዳንተ ማንም የለም፣ ታጽናናለህ። አቤቱ እንዳንተ ደግሞ መካኒቱን ልጅ የሚሰጥ ማን አለ ተብሎ እንደተጻፈ የመጣችሁበትን ሁሉ እንቆቅልሻችሁን ሳይፈታ ስለማይመልሳችሁ እግዚአብሔርን በፍጹም ልባችሁ እመኑና አመስግኑ። እግዚአብሔር ይመልሳል። እግዚአብሔር ይፈውሳል። እግዚአብሔር ይፈውሳል። ወገኖቼ፣ እግዚአብሔር ይፈውሳል። እና ቅዱስ ሙሴ ሊናገር የፈለገው እንደዚህ ነው። እነሆ በመከራና በጨለማ ላሉ ነፍሳቶች እግዚአብሔር ቅርባቸው መሆኑን አወቀ። እዚህ የተሰበሰባችሁት ሁላችሁ የተለያየ ጥያቄ እንደሚኖራችሁ እግዚአብሔር ያውቃል። ምናልባት ከላይ ነጭ ልብስ ለብሰን ይሆናል። የእያንዳንዳችን ሁኔታ ደግሞ በብዙ ነገር ተፈትኖ እንደሚሆን እግዚአብሔር ያውቃል። ይህንን ግን ማን መፈወስ ይችላል? ማን መፈወስ ይችላል? ማን መፈወስ ይችላል? እግዚአብሔር በካህናቱ እያደረ ይፈውሳል። እግዚአብሔር በቃሉ እያደረ ይፈውሳል። እግዚአብሔር በጥምቀቱ እያደረ ይፈውሳል። እግዚአብሔር በቅዱሱ ቃል ላይ ይፈውሳል። እግዚአብሔር በዘላለም ማዳኑ ይፈውሳል። ምክንያቱም በማቴዎስ ወንጌል ላይ እናንተ ሸክማችሁ የከበደ ወደ እኔ ኑ፣ እኔም ደግሞ አሳርፋችኋለሁ፣ እፈውሳችኋለሁ ይላል። ወገኖቼ፣ የእግዚአብሔር ልጆች፣ ምድሪቱ ሸክሟ ከብዶባት ነው ያለው። ደግሞም ቀንበሩ የሚቀለው እንደዚህ በእናንተና በእግዚአብሔር መካከል ተገኝተው ችግራቸውን ወደ እግዚአብሔር፣ ፈተናቸውን ወደ አምላካቸው፣ ሕመማቸውን ወደ መቅደሱ፣ ጥያቄያቸውን ወደ ቃሉ ይዘው የመጡ የእግዚአብሔር ሰዎች ታሪካቸውን ለውጦላቸው ነው የሚመልሳቸው። ስለዚህ ወገኖች፣ የእግዚአብሔር ልጆች፣ በቁጥር 2 ላይ ይህንኑን ቃል ስታነቡት ምንድን ነው የሚለው? እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላል። ማን ተዋጊ ነው ወገኖች? ማን ተዋጊ ነው? እግዚአብሔር ተዋጊ ነው። የሚዋጋው ግን በጥልቁ ያለውን መንፈስ ከኛ ነቅሎ ለመጣል ነው። እግዚአብሔር ተዋጊ ነው። በሽተኞቹን ደግሞ የሚያስጨንቃቸውን ነፃ የሚያወጣቸው ነው። እግዚአብሔር ተዋጊ ነው። ዲያብሎስን ሊያፈርስ ነው የተገለጠው። ክብርና ምስጋና ለእርሱ ለአምላካችን ይሁን። በዮሐንስ ወንጌል፣ በዮሐንስ መልእክት ላይ ምዕራፍ 3 ቁጥር 9 ላይ የዲያብሎስን ስራ ሊያፈርስ የእግዚአብሔር ውጊያ ሲጀምር እግዚአብሔር ልጁን ወደዚህ ምድር ላከው ይላል። ለምን? ለውጊያ። የሰማችሁኝ ነው ወገኖቼ? ውጊያ አለ። በእግዚአብሔርና ደግሞ በዚህ በጥልቁ በሆነው መንፈስ ላይ ትልቅ ውጊያ አለ። ሜዳው ግን የኔና የእናንተ ሕይወት ነው። እየሰማችሁ ነው? ድል የሚደረገው ግን በእኔና በእናንተ በተመሰረተ እምነት ላይ ነው። እግዚአብሔር ውጊያው የራሱ ነው። መጣያውም ኃይሉ የራሱ ነው። እኔና እናንተን ሊፈውስ ሲነሳ እግዚአብሔር፣ ያን የዲያብሎስን ሐሳብ ሊያፈርስ ሲገለጥ እግዚአብሔር እርሱ እንደሚችል የሚያምን ልብ ይፈልጋል። እግዚአብሔር ይችላል የምትሉ እስኪ እጃችሁን አሳዩ። እግዚአብሔር ይችላል የምትሉ፣ በሕይወቴ ውስጥ ያለውን ነገር ሁሉ ሊያፈርስ የሚችል አምላክ ያለ፣ የዲያብሎስን ሴራና ስራ ደግሞ ማፍረስ የሚችለው እርሱ ነው ብላችሁ እግዚአብሔርን ከፍ አድርጋችሁ አመስግኑት ወገኖቼ። የዲያብሎስን ስራ ሊያፈርስ ተዋጊው እግዚአብሔር ደግሞ ተገለጠ ይላል። ተዋጊው እግዚአብሔር። እኔና እናንተ ወገኖቼ ችግሩን ይዞ መጥቶ በእግዚአብሔር ፊት ላይ ማቅረብ ነው ከኛ የሚጠበቀው። ስራው የማን ብቻ ነው? ስራው የማን ብቻ ነው? እናቶች፣ የማን ነው ስራው? የማዳኑ ስራ የማን ነው?
እነ ቀሲስ ሄኖክ ያጠምቃሉ፣ ያስተምራሉ። ትልቁ ደግሞ እግዚአብሔር ከእነርሱ ጋር ሆኖ እግዚአብሔር ስራውን ይሰራል። እነ መጋቢ ሃይማኖት ያቆርባሉ፣ ያስተምራሉ። በእግዚአብሔር እቅፍ ውስጥ እንዲኖሩ የእግዚአብሔርን የማዳን ደግሞ ኃይል ያለብሳሉ። እግዚአብሔር ደግሞ ስር እንዲሰዱና በዛ ሕይወት ላይ ጸንተው እንዲያቆሙ መንፈስ ቅዱስን እግዚአብሔር ይልካል። ይሄ በእያንዳንዳችን ልብ እንዲሰራ እግዚአብሔር ይርዳ። እመኑ ደግሞ እግዚአብሔር ያደርገዋል። ምክንያቱም ሳንፈጥረው የፈጠረን፣ ሳንወደው የወደደን እግዚአብሔር ብቻ ነው። እስኪ እንደው ዝም ብላችሁ ለአንድ ሰከንድ አስቡት እግዚአብሔር እንዴት እንደሚወዳችሁ። ፍጠረኝ ብላችሁ ነው የፈጠራችሁ? እጆቼ እንዲህ ይሁኑ ብላችሁ ነው ማመልከቻ ያስገባችሁ? ዓይኖቼ እንደዚህ መሆን አለባቸው ብላችሁ በእሱ ሁኔታ የተከናወነ አለ? እኔ እንደዚህ እሆናለሁ፣ ቁመቴ፣ ውፍረቴ፣ ቅጥነቴ ይሄን ይመስላል ብሎ የተፈጠረ ሰው አለ? እግዚአብሔር ወዶ ፈቅዶ እንደ ፈቃዱ አደረገ። ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ። ሲፈጥር የሚችል፣ የፈጠረውን የሚፈውስ የሚመግብ እግዚአብሔር አለ። ክብር ይግባው፣ እግዚአብሔርን አመስግኑ። እንዲሁ የሚወድ እንዲሁ የሚፈውስ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ይህንን ሕዝብ ሲያየው በመከራና በጭንቅ ውስጥ ሆኖ ሲመለከት እንዲሁ ወደደውና አንድ መድኃኒት ልጁን ኢየሱስ ክርስቶስን ወደ ቀራንዮ ጉዞ እንዲያደርግ ላከው። ወገኖች፣ ተስፋ የቆረጣችሁ እህቶች ካላችሁ በደንብ ስሙ፣ በደንብ ስሙ። እግዚአብሔር ተስፋ ነው። ማን ተስፋ ነው?
እግዚአብሔር።
ወገኖቼ፣ ማን ተስፋ ነው?
እግዚአብሔር።
ልጅ ያልወለድኩት በእንደዚህ ምክንያት ነው እያላችሁ የምትጠራጠሩ ሰዎች፣ እነግዳለሁ ንግዴ ኪሳራ በዛበት ብላችሁ የምታንጎራጉሩ ወገኖቼ፣ እኔው ጀምራለሁ እንጂ ፍጻሜው አይታይም አይቋጭም የምትሉ የእግዚአብሔር ወዳጆች፣ እግዚአብሔር ተስፋ ነው። እግዚአብሔር ተዋጊ ነው። እግዚአብሔር ደግሞ በእኔና በእናንተ መካከል ያለውን የጥል ግድግዳ ሊያፈርስ ነው የመጣው። ጠላታችን ጥንት የሆነው የወደቀው ዘንዶ ነው። የወደቀው ሰይጣን ነው። የወደቀው ርኩሱ ነው። አለማመን ወደ ሰዎች ልብ ጥርጥርን የሚነዛው የሚያበዛው እርሱ ነው። እርሱን ደግሞ ማን ነቅሎ መጣል ይችላል? ማን ነቅሎ መጣል ይችላል? እግዚአብሔር ተዋጊ ነው የተባለው ለዚህ ነው። መንፈሳዊውን ዓለም ድል የሚያደርገው እግዚአብሔር ነው። እንዴት ነው ድል የሚያደርገው? በፍጹም ልባችን ወደ እግዚአብሔር መጥተን ስንሰማ። የመጀመሪያው ውጊያው ወገኖቼ እግዚአብሔር ተዋጊ ነው። የሚወጋልን ደግሞ ጠላት የሆነው ዲያብሎስ ነው። ሶስተኛው ግን ጥምረት ከኛ የሚፈልገው ፍጹም ልብ የተባለ እግዚአብሔር ከእናንተና ከኛ ይፈልጋል። የሰማችሁ ነው። ምን ይፈልጋል እግዚአብሔር? ከኛ አንድ ነገር ይፈልጋል እግዚአብሔር። እሱም ፍጹም የሆነ ልብ ወደ እግዚአብሔር ይዞ መምጣት፣ የተሰበረውን ልብ እግዚአብሔር ጋር ይዞ መምጣት፣ የጨለመበትን ልብ እግዚአብሔር ቤት ይዞ መምጣት፣ ግራ የተጋባውን ነገሩን ይዞ መጥቶ በእግዚአብሔር ፊት ላይ ማፍሰስ። እግዚአብሔር ደግሞ ትሑት ወደ ሆነውና በልቡ ወደ ተሰበረው እግዚአብሔር ይመለከታል ይላል በትንቢተ ኢሳይያስ 64ኛው ምዕራፍ ላይ ስታነቡ። እግዚአብሔር የሚፈልገው ትሑት የሆነውን ልብ ነው። የሚታበየውን አይደለም። የሚኮራውን አይደለም። እኔ በዚህ እድናለሁ፣ በዚህ እታመናለሁ የሚለውን አይደለም። አምላኬ ይፈውሰኛል፣ እግዚአብሔር ተዋጊዬ ነው፣ እግዚአብሔር ድል ያደርግልኛል፣ እግዚአብሔር ርስቴ ነው፣ እግዚአብሔር ክብሬ ነው። ወደ እርሱ ደግሞ ቀንበሬን ይዤ እመጣለሁ፣ እርሱ ስለ እኔ ይዋጋል፣ እኔ ነፃ አወጣለሁ ያሉ ሰዎች ነፃ ወጥተው ይመለሳሉ። ይህንን አድርጋችሁ እንድትመለሱ እግዚአብሔር ይርዳችሁ። ይችላል ደግሞ እግዚአብሔር ይህንን ያደርገዋል። ሕዝቡን ሰብስብልኝ አለ እግዚአብሔር። በዚህ በአዲስ ኪዳን ትምህርት ላይ ራዕየ ዮሐንስ ምዕራፍ 21ኛውን ስታነቡት የሚያዝኑ የሚጨነቁ እንደኔና እንደናንተ ሰዎች ልባቸው የተሰበረን ተመለከታቸው። እግዚአብሔር በቃሉ እንዲህ አላቸው፣ ሞት ከእንግዲህ በኋላ አይሆንም። እስኪ ሁላችሁም ተናገሩ፣ ሞት በሉ፣ በሕይወታችን አይሆንም።
በሕይወታችን አይሆንም።
ተስፋ መቁረጥ በሕይወታችን አይሆንም።
ተስፋ መቁረጥ በሕይወታችን አይሆንም።
አይዟችሁ፣ ድምፃችሁን ከፍ እያደረጋችሁ ተናገሩ።
ዲያብሎስ የሚሸሸውና የሚፈራው ይህንን ቃል ስናውጅ ብቻ ነው። ይሉንታ የለም እምነት ላይ፣ ይሉንታ የለም በእግዚአብሔር ማዳን ላይ። ወገኖቼ፣ እኛ የምንመካው በእግዚአብሔር ክንድ ነው። እኛ የምንታመነው በእግዚአብሔር ማዳን ላይ ነው። እግዚአብሔር ያከበራቸው ይህንን ሰምተው ነው። ስለዚህ ጠጋልና ሞት ከዚህ በኋላ የለም፣ እኔ ስለ እናንተ እዋጋለሁ፣ ቀራንዮ ላይ ደግሞ ጦሬን እሰብቃለሁ፣ ዲያብሎስን ድል አደርጋለሁ፣ እናንተ ነፃ ትወጣላችሁ አላቸው። ብዙ ወታደር ተሰማርቶ ድል የማያደርገው ሞት በኢየሱስ ክርስቶስ ውጊያ አማካኝነት የሰው ልብ ደግሞ ጨልሞ ከነበረው ከዲያብሎስ አሰራር በእርሱ በፍቅር ወደ ሰው መምጣት፣ የሰው ልጅም ደግሞ እግዚአብሔርን ለመስማት ፈቃደኛ በመሆን እምቢ ያለው ጠላት ዲያብሎስ በቀራንዮ ላይ ታድኖ ከሰው ልብ ተፈልቅቆ ሲወድቅ አይተናል። ቀራንዮ ምስክር ናት። ክብርና ምስጋና ለእግዚአብሔር ይሁን። በደሙ ፈሳሽነት ጠላትን ድል ሲያደርገው የስሙ ኃይል መዶሻ ነበረ። ዲያብሎስ ተጨነቀ፣ ከሰው ልብ ነፃ ወጣ የሰው ልብ ሁሉ። እና ምን አለ አሁንም እግዚአብሔር ሙሴ፣ እናንተ እስራኤላውያን ተስፋ እንዳትቆርጡ፣ እግዚአብሔር ተስፋ ነው። እግዚአብሔር የዘላለም ረፍት ነው አለ። እግዚአብሔር ሕይወትን ይሰጣል አለ። እግዚአብሔር የወደቀ ያነሳል አለ። እግዚአብሔር በጨለማ ያለውን ወደ ብርሃን ያመጣል። ስለዚህ ከእናንተ የሚጠበቀው ወደ ቅዱሱ ተራራ ወደ እግዚአብሔር መምጣት ነው። እንዴት ደስ ትላላችሁ! አቤት ደግሞ መስማት ቢኖርበት እንደዚህ እንደተሰበሰበ የበለጠ እንዴት ደስ እንል ነበር። የምትንቀሳቀሱ የምታወሩ ሰዎች ሁላችሁም ቁጭ በሉ። አዎ፣ ሰምታችሁ ሁሉም ይደርሳል። እናቶች ይገባኛል፣ እረዳችኋለሁ። ነገር ግን ወገኖቼ በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 4 ላይ የእግዚአብሔርን ቃል እንዳይሰሙ የዚህ ዓለም አምላክ ልቦናቸውን አሳወረ ይላል። አንዳንዱ ስልኬ እኮ እየጮኸ ነው ይላል። አንዳንዱ እስኪ ቆይ ከእናቴ ጋር ላውራ ይላል። የሆነ ነገር ከሰማችሁ ነፃ እንደምትወጡ እግዚአብሔርም ያውቃል፣ ጠላትም ያውቃል። እና ተረጋግታችሁ እንድትሰሙት እግዚአብሔር ይርዳ።
አሜን።
መድኃኔዓለም አዳነን በማይሻር፣ መድኃኔዓለም አዳነን በማይሻር ቃሉ፣ ደስ ይበለን፣ ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ፣ ደስ ይበለን፣ ደስ ይበለን አመስግኑ አመስግኑ አዳነን በማይሻር ቃሉ፣ ደስ ይበለን። እስኪ አመስግኑ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ከፍ ያለ ይሁን። ሁላችሁም አመስግኑት እግዚአብሔርን ደግማችሁ። ምዕራፍ 15 ቁጥር 11 ላይ አቤቱ በአማልክት መካከልም እንዳንተ ያለ ማንም የለም፣ በምስጋና የተፈራህ ቅድስናም ደግሞ የምታደርግ ደግሞም ድንቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማን አለ? በቅድስና የከበርክ፣ የወደቀ ማንሳት የምታውቅበት፣ ዕውራኑን የምታበራ፣ የዓይንንም የሥጋንም ደግሞ ብርሃንነትን የምትሰጥ እንዳንተ ያለ ማንም የለም። ቅዱስ ሙሴ እግዚአብሔር ማን እንደሆነ ገብቶታል። አምላኩ ማን እንደሆነ ተረድቷል። እግዚአብሔር የልብን ብርሃን ስለሚያበራ በጨለማ ውስጥ ላለው ለሰው ልጅ ደግሞ ልቡን እንደሚከፍትለትም ስለሚያውቅ ቅዱስ ጴጥሮስ እንደዚህ ይላል፣ እናንተን ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ ቅዱስ ሕዝብ፣ ለርስቱም የተለየ ወገን ናችሁ ይላል። እናንተን ነው እየሰማችሁ ላላችሁ ለእናንተ ነው። በስሙ ለተሰበሰባችሁት ለእናንተ ነው። የእሾህ አክሊል ደፍቶላችሁ ነው ያለው ለእናንተ ነው። ወደ መቅደሱ መጥታችሁ ከእግዚአብሔር ጋር ላላችሁ ለእናንተ ነው።
እግዚአብሔር መጠጊያዬ ነው መድኃኒቴ ነው ለምትሉ ለእናንተ ነው። ስለዚህ ቅዱስ ሙሴ ምን አለ? በጨለማ ውስጥ ላለው ሰው ብርሃንን ታወጣለታለህ። ብርሃንን ስታወጣ እንዳንተ ማንም የለም አለ። የመጀመሪያው ብርሃን ምንድን ነው ካላችሁኝ፣ የክርስቶስ ወንጌል ብርሃን ነው። የማን ብርሃን?
የክርስቶስ ወንጌል የክርስቶስ
የማን ብርሃን? የክርስቶስ ወንጌል ብርሃን ነው። አንተ ብርሃንን ስታወጣ ማንም የለም፣ በቅድስና የተፈራህ ነህ አለ። ለምን? እግዚአብሔር ቅዱስ ስለሆነ። የሰዎች ቅድስና ከእግዚአብሔር የተሰጠ ቅድስና ነው። የሰዎች ንጽሕና ከእግዚአብሔር የተሰጠ ንጽሕና ነው። የእግዚአብሔር ቅድስና ግን የባህሪው ነው። ሙሴ እስራኤል እግዚአብሔርን ሲበድል ተመለከተና እግዚአብሔር ለሙሴ እንዲህ ብሎ ተናገረው። እስራኤላውያን ወይም ልጆቼ ደግሞ እጃቸው ላይ ደም እየፈሰሰ ስላለ፣ ጣዖት እያመለኩ በየኮረብታውና በየሸንተረሩ እየወደቁ እየተነሱ ስለሆነ፣ እኔ ቅዱስ እንደሆንኩ ደግሞ ቅድስናዬን እንዲያውቁ እናንተም ቅዱሳን ሁኑ ብለህ ንገርልኛል። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከእናንተ ጋር ይሁን።
አሜን።
እኔ ቅዱስ እንደሆንኩኝ እናንተም ቅዱሳን ሁኑ። እኔ ልዩ እንደሆንኩኝ እናንተም ልዩ ሁኑልኝ። ለምን? ለእኔ ተለዩልኝ፣ ለሌላ አትሁኑብኝ ማለት ነው። ብዙ ሰው ለእግዚአብሔር ከመሆን ለሌላ መሆን እየቀደመው ተቸግረናል። የብርሃን ከመሆን የጨለማ መሆን ብዙ ሰዎች እየበዛባቸው ነው። እግዚአብሔር ጋራ ከመኖር ራሳቸው ጋራ መኖር የመረጡ ሰዎች አሉ። እግዚአብሔር ጋራ የሚኖሩ ሰዎች እግዚአብሔርን ይወርሳሉ። እግዚአብሔር ጋራ መኖር ያልጀመሩ ሰዎች ደግሞ መጨረሻቸው ጥፋትና ሞት ይሆናል። አሁን የምትመለከቱት የሚጮኸው መንፈስ ሁሉ ከእግዚአብሔር የሆነ ይመስላችኋል? ማን ነው ይሄንን መተት እየላከው ያለው? ሰላም ናችሁ? ማን ነው? አስመታችሁ መታቾች እኮ እኛው ነን። እዚህ ቁጭ ብላችሁ ስሙ እያልን የምንለምነው ማለት ነው። ወደዛ ወደዚህ እያልን ልባችን ታውሮብን ያለነው ሰዎች እኛው እኮ ነው። እግዚአብሔርን ካለመስማት የሚመጣው ጣጣ ይሄ ነው። የሰውን ልብ ያሳውራል፣ የሰው ትዳር ያስበትናል፣ ልጆችን ያስለቅሳል፣ ብዙዎች በድህነትና በስቃይ እንዲማቅቁ ያደርጋል። ለምን? እግዚአብሔር የሌለበት ስፍራ ላይ ስለምንገኝ ማለት ነው። እግዚአብሔር ባለበት ስፍራ ላይ ስንገኝስ እንደነ ቅዱስ ዮሐንስ ምን ልስራ እንላለን። እግዚአብሔርን ደስ የሚያሰኘው የሰው መዳን እንደሆነ ይገባናል። ሰዎች ሲዘምሩ እንጂ ሲያለቅሱ ማየት እንጠላለን። ወገኖቼ ሰዎችን የምታድኑ እንጂ የምትሰብሩ እንዳትሆኑ እግዚአብሔር ይርዳችሁ።
አሜን።
ሰዎችን የምትመግቡ እንጂ የምትነጥቁ እንዳትሆኑ እግዚአብሔር ይርዳችሁ።
አሜን።
ለሰዎች የመዳን ምክንያት እንጂ የማልቀስ ምክንያት እንዳንሆን እግዚአብሔር ይርዳን። እዚህ ውስጥ ያለን ሁላችን ለስንት ሰው የመዳን ምክንያት ሆነናል? የስንት ሰው የደስታቸው ምንጭ ሆነናል? ለስንት ሰው ደግሞ ስራ አግኝቶ እንዲኖር አድርገናል፣ ምክንያት ሆነናል ነው ወይስ ደግሞ እንዲያለቅስ ወይስ ደግሞ ተስፋ እንዲቆርጥ፣ ሰውን እንዲጠራጠር፣ በሰው ላይ ያለው መደገፍ እንደማይጠቅም እንዲገባው? የሰው ልጅ መጠራቱ ምን እንደሆነ ታውቃላችሁ? እግዚአብሔር ደስ የሚሰኝበትን ያ በቅዱሱ ተራራ ላይ ተገልጦ ደሙን እያፈሰሰ የዋለውን፣ ስጋውን የቆረሰውን፣ የሾህ አክሊል የደፋውን፣ የእርሱን ፍቅር፣ የእርሱን ሐሳብ፣ የእርሱን ጉዳይ እየፈጸመ መኖር እና ቅዱስ ሙሴ ይህንን ነው እየነገረን ያለው። በዘጸአት ምዕራፍ 8 ቁጥር 10 ላይ ሙሴ አምላካችን እግዚአብሔርን የሚመስል እንደሌለ አንተ ደግሞ ታውቅ ዘንድ እንደ ቃልህ ይሁን አለ። ማንን የሚመስል እንደሌለ? አምላካችን እግዚአብሔርን የሚመስል የለም። ድሃውን የሚወድ ማን ይገኛል? አሁን ሁላችሁ ራሳችሁን ወደ ስፍራ ውሰዱትና ወደ ቤታችሁ የሆነ በሚያሳዝን ሕይወት ውስጥ ያለ ሰው ወደ ቤታችሁ ቢመጣ፣ ከአንተ ጋራ ወይም ከአንቺ ጋራ ደግሞ ስራ መስራት እፈልጋለሁ ቢል፣ እኔ ጥሩ ልምድ አለኝ፣ ካለኝም ሙያ ተነስቼ ሰዎችን እታደጋለሁ ቢል፣ ቁሽሽ ያለ ልብሱን ለብሶ ቢመጣ፣ የሚመጣ በሚኖርበት ሰፈር ደግሞ በሚያሳዝን ነገር ውስጥ ብታዩት አምናችሁ ስራ ታስገቡታላችሁ?
ታብራችሁ ስራ ትካፈሉታላችሁ፣ ሐሳቡን ትቀበሉታላችሁ። ወደ ቤታችሁ ይገባል፣ ወደ አእምሯችሁ ይገባል። ኢየሱስ ክርስቶስ ግን ከዘመናት በፊት ያለው አምላካችን የመጀመሪያው ሰው እግዚአብሔርን አሳዝኖ ብቻውን እርቃኑን በሆነ ጊዜ፣ እናንተና እኔ ቆሽሸን በነበረ ጊዜ፣ ስሙንም ደግሞ ክደነው ሌላ ለውጠን በነበረ ጊዜ፣ ጥቅማችንን እንጂ ክብሩ አልታይ ባለን ጊዜ ቀራንዮ አደባባይ ላይ ስለ እነሱ እኔ ምትክ ሆኜ ደሜን አፈሳለሁ። የቆሸሹ ልጆች አሉኝ፣ አዎ። ኃጢአት የሰሩ ልጆች አሉኝ፣ አዎ። ዓለም ያልተገባቸው ሰዎች አሉኝ፣ አዎ። እኔን አልመረጡኝም፣ አዎ። አልፈለጉኝም፣ አዎ። አልተከተሉኝም፣ አዎ። ጆሮ አልሰጡኝም፣ አዎ። ቤታቸውን አላስባረኩልኝም፣ አዎ። አይምሯቸውን እያሰበ አይደለም፣ ስለ መስቀሉ ፍቅር አይናገርም፣ አዎ። ግን እንዲሁ እወዳቸዋለሁ ይላል። ለአንተ ነው እንዲህ እወዳለሁ የሚለው፣ ለአንቺ ነው እንዲህ እወዳለሁ እያለ ያለው በጸበሉ ሊፈውስ የጠራው በቀራንዮ አደባባይ ላይ የማይደገም ደሙን ያፈሰሰው ያ ማንም በማይቀርበው ብርሃን የሚኖረው የድንግል ልጅ ኢየሱስ ክርስቶስ ዓለምን የፈጠረው የዓለም መገኛ የሆነው ሁሉ ውብ የሆነለት አምላክ በጥፊ እየተመታ ወለተ ኢየሱስን፣ ወልደ ጊዮርጊስን፣ ወልደ ማርያምን ወይም ደግሞ ወልደ አማኑኤልን እኔ እወደዋለሁ፣ ስለ እሱ ርቃኔን እውላለሁ፣ ለእርሱ ስል እቸነከራለሁ፣ ለእርሱ ስል ደግሞ ዋጋ እየከፈልኩ እውላለሁ፣ ጠላት ዲያብሎስን እዋጋለሁ አለ። ባካችሁ አመስግኑት እግዚአብሔር። ሰው ሊጠላችሁ ይችላል። ጆሮ ሊሰጣችሁ የሚችል ማንም የለም። ሮሜ ምዕራፍ 5 ቁጥር 8 ላይ አውጡና ተመልከቱት። መጽሐፍ ቅዱስ ያላችሁ ሰዎች ገና ኃጢአተኞች ሳለን የወደደን ይላል። ገና ምኖች? ተናገሩላችሁም ገና ምኖች? ይኸውላችሁ እንዴት እቀርባለሁ ወደ መቅደሱ እያላችሁ ያላችሁ በደንብ ስሙኝ። እንዴት ይህንን ቃል እሰማለሁ በድፍረት፣ እንዴት ወደ እግዚአብሔር እቅፍ እቀርባለሁ የምትሉ ሰዎች በደንብ ስሙኝ። ገና ኃጢአተኞች ሳለን ማን ወደደን ይላል። ጸሎት እያደረጋችሁ ያላችሁ ሰዎች ስሙኝ። ገና ኃጢአተኞች ሳለን ማን ወደደን?
እግዚአብሔር።
ኃጢአት ያላደረገ ይኖራል?
የለም።
ኃጢአት ያላደረገ ይኖራል እንዴ?
የለም።
ነገር ግን ኃጢአተኛውን ማን ይወዳል?
እግዚአብሔር።
ኃጢአተኛውን ማን ይወዳል?
እግዚአብሔር።
ኃጢአተኛውን ማን ይፈውሳል?
እግዚአብሔር።
ያቀረቀረውን ማን ቀና ያደርጋል?
እግዚአብሔር።
የተሰበረውን ማን ይፈልጋል?
እግዚአብሔር።
ተስፋ የቆረጠውን ተስፋውን ማን ያለመልማል?
እግዚአብሔር።
በመከራና በጨለማ ያለውን ሰው ልጄ ነህ ማን ብሎ ይጣራል? እግዚአብሔርን አመስግኑ። ገና ኃጢአተኞች ሳለን የማይወደድ ነገር በነበረን ጊዜ ማለት ነው። እግዚአብሔርን እንደ እግዚአብሔርነቱ ሳንወደው ሳናውቀው፣ እግዚአብሔር ግን ይወደናል። አቤት ፍቅሩ እግዚአብሔር! አሁን እዚህ ሁላችሁም interview ብናደርጋችሁ እግዚአብሔር ማን ነው እንዴት ነው ብንል ስለ እግዚአብሔር በጎነት ብዙ ትናገራላችሁ። ግን እግዚአብሔር ይወዳችኋል ወይ ብለን ስንናገር ደግሞ ቀድማችሁ የምታቀርቡልን አይ እኔ ይህንን ኃጢአት ሰርቻለሁ፣ እኔ ይህንን ፈጽሜያለሁ፣ እኔ ይህንን አድርጌያለሁ፣ እግዚአብሔር ታዲያ እንዴት በእሱ ፊት እቀርባለሁ ብላችሁ ተስፋ የምትቆርጡ እህቶችና ወንድሞች ልትኖሩ እንደምትችሉ አውቃለሁ። ነገር ግን ምንድነው የሚሆነው? እግዚአብሔር ኃጢአተኞቹን ፍለጋ ነው የመጣው። ኢየሱስ ክርስቶስ የመጣው ለኃጢአተኞች ነው። ኢየሱስ ክርስቶስ የመጣው ስለ ሁላችን ያልወደድነውን ሊወደን ነው የመጣው። መዝሙር 77 ቁጥር 13 ላይ አቤቱ መንገድህ በመቅደሱ ውስጥ ነው ይላል። አቤቱ ማዳንህ በመቅደሱ ውስጥ ነው ያለው። አቤቱ በቃልህ ውስጥ ነው አንተ ያለው። ቃልህን እሰማለሁ፣ ነፃ ታወጣኛለህ። አንተን ተስፋ አደርጋለሁ፣ አንተ ከእኔ ጋር ትሆናለህ። ስለዚህ መንገድህ ደግሞ በመቅደሱ ውስጥ ነው ያለው ይላል። የእግዚአብሔር ማዳን በመቅደሱ ውስጥ ካለ ምን ማድረግ ያስፈልጋል? የእግዚአብሔርን ፍቅር እየተመገቡ፣ የእግዚአብሔርን ድምፅ እየሰሙ፣ የእግዚአብሔርን ቸርነት ተስፋ እያደረጉ፣ የቀራንዮን ውለታ እየተረዱ ወደ እግዚአብሔር መምጣት። እናንተ እዚህ የመጣችሁት ሰዎች እድለኞች ናችሁ። እግዚአብሔር ፈውሶ ነው የሚልካችሁ። እግዚአብሔር አጽናንቶ ነው የሚልካችሁ። እግዚአብሔር በጎቹን በከንቱ አይበትንም። ወላጅ እንደሌላቸው ሕፃናት በፍጹም አልረሳችሁም ነው የሚለው እግዚአብሔር።
ወላጅ የሌላቸው ልጆች በከንቱ ዝም ብለው መማር የሚፈልጉትን ነገር መማር አይችሉም። እግዚአብሔር ወላጁ የሆነለት ክርስቲያን ግን፣ እግዚአብሔር አምላኩ የሆነለት ሕዝብ ግን ብፁዕ ነው ተብሎ እንደተጻፈ ለነፍሱ መማሪያ ለሕይወቱ ረፍት የሚሆነውን በቃሉ በኩል በመቅደሱ ያገኛል። በዚች ቤተ ክርስቲያን ላይ ከክቡር አባታችን ጀምሮ ድንቅ ስራ እየተሰራ ነው ያለው። በጎ ስራ እየተሰራ ነው ያለው። ትልቅ ለውጥ ነው እየተሰራ ያለው። እግዚአብሔር ማዳኑ በብዙ በቅዱሳኑ ላይ እያደረ እንደሚሰራ እናምናለን። ደግመን የምንናገረው ግን በፍጹም ልብ ሆነን ወደ እግዚአብሔር እንቅረብ። የመጀመሪያው ዓላማችን እንደ እግዚአብሔር ማን አለ ተብሎ እንደተጻፈ ወደ እግዚአብሔር ስንመጣ እውር የነበረው ሕይወታችን እንደሚስተካከል ቅዱስ መጽሐፍ ይናገራል። ኢሳይያስ ምዕራፍ 46 ቁጥር 5 ላይ በማን ትመስሉኛላችሁ? ከማንስ ጋር ታስተካክሉኛላችሁ ይላል። በፈውሱ እግዚአብሔርን ከማን ጋር እናመሳስለዋለን? ከማንም ጋር። በመግቦቱ እግዚአብሔርን ከማን ጋር እናመሳስለዋለን? ከማንም ጋር። በጠብቆቱ እግዚአብሔርን ከማን ጋር እናመሳስለዋለን? ከማንም ጋር። እግዚአብሔር ብቻውን አምላክ ነው። እግዚአብሔር የዘላለም መገኛ ነው። እግዚአብሔር የዘላለም እረፍት ነው። ስለዚህ እግዚአብሔርን ከማን ጋር እንመስለዋለን? ከማንም ጋር አንመስለው። እግዚአብሔር በጸበሉ ላይ ፈውስን ያደርጋል። በካህኑ ላይ ፈውስን ያደርጋል። በቃሉ ላይ ፈውስን ያደርጋል። እንዲህ እየሆነ ባለበት ሰዓት ላይ በማቴዎስ በዮሐንስ ወንጌል ምዕራፍ 9 ላይ አንድ ዕውር የነበረ ልጅ ታሪክ ታገኛላችሁ። ዛሬ እንደኔና እንደናንተ ልቡ የታወረበት ማለት ነው። አሁን ሁሉም ሰው መዳን ይፈልጋል፣ ግን መዳኑን አይሰማም። ይሄ ነው ችግራችን። እግዚአብሔር ለምን አትፈውሰኝም? ለምን አትፈውሰኝም? ለምን አታናግረኝም? ለምን መፍትሄ አታመጣልኝም? ግን አንሰማውም። እግዚአብሔር ፈውስ አጥቶ አያውቅም። እግዚአብሔር ፍቅርን መስጠት የባህሪ ገንዘቡ ነው። የሰው ልጅ ትዳሩ እየተበተነ ልጁ እያለቀሰ እንዲኖር ፈቃዱ አይደለም። ችግሩ ግን አለመስማት እያመጣ ያለ ጣጣ ብቻ ነው። ወደ እነዚህ ሰዎች ወደዚህ ሰው ታሪክን ወደኋላ መጥታችሁ ስትመለከቱ የዮሐንስ ወንጌል ምዕራፍ 9 ላይ አንድ ታላቅ ታሪክ ታገኛላችሁ። የኔና የእናንተን ሰዎች የኔና የእናንተን ሕይወትን ማዕከል ያደረገ ሰው ታሪክ ነው የሚመስለው። እንደዚህ ይላል፣ ሲያልፍም ከመወለዱ ጀምሮ እውር የነበረ አንድ ሰው አየ ይላል። ዓይኑ ማየት አትችልም። ምናልባት የእሱ ዓይን ነው የእኛ ልብ ነው የታወረው። የእርሱ ደግሞ የሚዳሰሰው ዓይን ነው የተያዘው፣ የእኛ ግን ልባችን ነው ተይዞ ያለው። ልባችንን ማን ያብራልን? እግዚአብሔር ሆይ በሉ። አምላኬ ሆይ ልቤን አብራልኝ፣ መንገዴን አቅናልኝ፣ ሕይወቴን አስተካክልልኝ።
ሕይወቴን አስተካክል።
እግዚአብሔር ሕይወቱን ሊያስተካክልለት ወደዚህ ደግሞ ወደ ተመለከተው ዓይኑም ወደ ተያዘችበት ሰው እግዚአብሔር ይፈልጋል። የሰው ልጅ ዓላማ እውሩ እንዳይበራ ነው። የእግዚአብሔር ዓላማ የሥጋም የነፍስም ዕውርነት እንዲበራ ማድረግ ነው። የሰው ልጅ ዓላማ የራሱን እቅድ ማሳካት ነው። የእግዚአብሔር ዓላማ ደግሞ የሰዎች ጎዳና ተስተካክሎ እንዲመለስ ማድረግ ነው። ደቀ መዛሙርቱ መጡና ይሄ ዕውር የሆነ ሰው ማን ነው ደግሞ የሚፈውሰው? ምንድን ነው በደሉ? ኃጢአቱ ምንድን ነው አሉት። እግዚአብሔር ግን ምን አለ? አይ ይሄ ዕውር የሆነው ሰው በማንም ኃጢአት አይደለም የታወረው። በእኛ ሰፈር እንዲህ የሚሉ አሉ። የእናቱ ኃጢአት ነው ብለው የሚጠይቁ አሉ። የአባቱ በደል ነው ብለው የሚጠይቁ አሉ። ማንኛው ነው ለይልን አሉ ደቀ መዛሙርቱ መጡና፣ እኔና እናንተ ምናልባት ሕይወቷ እንዲህ እየሆነ ያለው ምን በድላ ነው እግዚአብሔር ነው የምንለው። ምን ነው ጀምራ አልፈጸም ያላት? ምን አይነት ኃጢአት ብትሰራ ነው? ምን አይነትስ የከፋ በደል ቢያደርግ ነው? እግዚአብሔር እኮ ስራውን እየገለጠበት ነው። እኛም የጽድቃችንን አግኝተናል የሚሉ ሰዎች አሉ። እርሱም የኃጢአቱን አግኝቷል፣ እሷም የኃጢአቷን አግኝታለች የሚሉ ሰዎች አሉ። መጽሐፍ አትፍረዱ ነው የሚለው። የመፍረድ አቅም ያለው ራሱ እግዚአብሔር ብቻ ነው። ነፃ የማውጣት የሚችል ኃይል ያለው እግዚአብሔር እንደሆነ ሁሉ የማንን ኃጢአትና የማንን ጽድቅ ደግሞ ማመዛዘን የሚችል እግዚአብሔር ብቻ ነው። የዚህም ጊዜ እግዚአብሔር ኢየሱስ ክርስቶስ ምን አለ? ኢየሱስ ክርስቶስን መልሶ እንዲህ አለ። እርሱ ደግሞ የእርሱም ኃጢአት አይደለም የልጆቹ ኃጢአት አይደለም፣ የቤተሰቡ ኃጢአት አይደለም፣ የአባቱ ኃጢአትም አይደለም። የማን ስራ እንዲገለጥ ነው አለ? የእግዚአብሔር ስራ እንዲገለጥ ነው አለ። እኔ ወደዚህ የመጣሁት በሉ እስኪ ሁላችሁም፣ እኔ ወደዚህ የመጣሁት ይህ በሽታ ተክዶ የሰዎች ሐሳብ ፈርሶ የእግዚአብሔር ማዳን እንዲታይ ነው። የማን ማዳን? የማን ማዳን? የእግዚአብሔር ማዳን በሁላችን ሊሰራ ነው። ክብርና ምስጋና ለእርሱ ለአምላካችን ይሁን። ኢየሱስ ክርስቶስን መልሶ እንዲህ አለ፣ የእግዚአብሔር ስራ ደግሞ ሊገለጥ ነው እንጂ በእውነት እርሱ ወይም ደግሞ ኃጢአትና ወላጆቹ የሰሩት ኃጢአትና በደል አይደለም አለ። የእርሱ ስራ ደግሞ ሊገለጥ ሲፈልግ እግዚአብሔር አንዱን ወደ ጸበሉ ያመጣዋል፣ አንዱን ወደ ቃሉ ያቀርበዋል፣ አንዱን ደግሞ በእግዚአብሔር እቅፍ ያስቀምጥና ስራው ሲገለጥ ሲመሰከር ይታያል። ቅድም ብዙ ሰዎች ሲመሰክሩ ነበረ። ክብርት ሙሽራችንም ስትመሰክር ነበረ። ወንድማችንም እንደዚሁ፣ ሌሎቻችሁም እንደዚሁ። እግዚአብሔር ስራውን ሊመሰክር ሊያስመሰክር ሲፈልግ እንደዚህ ነው። ወደዚህ ሰው ኢየሱስ ክርስቶስ መጣና እንዲህ አለ፣ ቀንም ያለ ጊዜ ቀን የሆነውን ስራ የብርሃንን ስራ እሰራለሁ፣ የወንጌልን ስራ እሰራለሁ፣ የፈውሱን ስራ እሰራለሁ፣ የሚጽናናውን አጽናናለሁ፣ ሕይወትን እሰጣለሁ። ቁጥር 10 ጀምራችሁ ስታነቡ በጣም የሚገርም ታሪክ ታገኛላችሁ። በዓለም ሳለሁ የዓለም ብርሃን ነኝ። ይህንንም ብሎ ደግሞ ወደ መሬትም ትፍ አለ። በምራቁም ደግሞ ጭቃ አድርጎ በጭቃው ላይም የዕውሩን ዓይኖች ቀባና አንተ ልጄ ሆይ ሂድና ደግሞ ተጠምቀህ ተመለስ። ሳታይ ትሄዳለህ፣ እያየህ ትመለሳለህ። እያለቀስክ ትሄዳለህ፣ እየዘመርክ ትመለሳለህ። ችግርህን ይዘህ ወደ እግዚአብሔር ትመጣለህ። እግዚአብሔር ታምራቱን በአንተ ላይ ገልጦ ደግሞ ድንቁን እየመሰከርክ ትመለሳለህ። ለዚህ ምስክር እንዲያበቃችሁ የድንግል ማርያም ምልጃ ከእናንተ ጋር አብሮ ይርዳችሁ። እግዚአብሔር ይድረስላችሁ። እግዚአብሔር ይድረስላችሁ። እግዚአብሔር ይድረስልን። ሂድና ደግሞ ተጠመቅ አለው። ምልክት ካደረገበት በኋላ ቅርንጫፍ ቅንጭብጭብ ያለ እይታ እያየ ያልጠራ መመልከትን አየበት እግዚአብሔር። ድጋሜ ሂድና አሁንም ተጠመቅ አለው። ድጋሜ ማመን ያስፈልጋል። ድጋሜ መማር ያስፈልጋል። ድጋሜ መጽናት ያስፈልጋል። ድጋሜ በእግዚአብሔር መደገፍ ያስፈልጋል። ድጋሜ ማዳኑን ማየት ያስፈልጋል። መኑ ይመስለከ እምነ አማልክት እግዚኦ ብሎ ለመዘመር ማዳኑን ከሌሎቹ ከፍ ያለውን ኃይሉን ማየት ይቀድማል። ይሄ ዕውር የነበረ ሰው አለማየቱን ያውቃል። በጨለማ ውስጥ ማለቱንም ያውቃል። መነቀፉንም መሰደቡንም ያውቀዋል። የእግዚአብሔር ብርሃን ከእሱ ጋር ከሆነች በኋላ ግን ብዙ የሚጣደፉ ጥያቄዎችን በችግሩ ውስጥ ያረዱ ሰዎች ይህ ሰው በሰንበት ለምን ዳነ? ይህ ትናንት የምናውቀው ሰው አልነበረምን? አሉ። እግዚአብሔር ከፈወሰው በኋላ ስለተፈወሰው አይደለም የጨነቃቸው። ስለተፈወሰበት ቀን እየፈለቀቁ መቁጠር የጀመሩ የሰው ሀሳብ የነበረባቸው ሰዎች ነበሩ። አንተ ቀሲስ ሄኖክ ጋር ሄደህ ከምትጠመቅ ይላል አንዳንድ ሰው አይደል? እዛ ቤተ መቅደሱ ጋር ማን ማርያም ከምትባለው ጋር ከምትሄድ የሚሉ ሰውም ይኖራል። እግዚአብሔር እዚሁ ያድናል። አዎ ያድናል። እግዚአብሔር ይታደጋል፣ እናምናለን፣ ይታደጋል። እግዚአብሔር ያጽናናል፣ እናውቃለን፣ ያጽናናል። እነዚህ ሰዎች ሄደ ሰንበት አልነበረምን አሉ። በሰንበት ቀን ይህንን ማድረግ ተፈቅዷልን አሉ። ኢየሱስ ክርስቶስ ጥያቄያቸውን ያውቅ ነበርና እንዲህ አላቸው። ቁጥር 16 ላይ ከፈሪሳውያን አንዳንዶቹ ይሄ ሰው ሰንበትን አያከብርምና ከእግዚአብሔር አይደለም አሉ። ሌሎቹ ግን ኃጢአተኛ ሰውን ደግሞ እንደዚህ ያለ ምስክር ሊያደርግ ምልክቶችን ሊያደርግ እንዴት ይቻለዋል አሉ። ከሁለት ተከፈሉ። የእግዚአብሔርን ማዳን የሚሰሙ ሰዎች አሉ። የእግዚአብሔርን ማዳን ደግሞ ከሰንበት ሊያስበልጡት የሚፈልጉ ሰዎች አሉ። ሊያሳንሱት የሚፈልጉ ሰዎች አሉ። ከነገሮች እግዚአብሔርን ማዳን እንዳታስበልጡ እግዚአብሔር ይርዳችሁ። በደንብ ስሙኝ። ከሕይወታችሁ የእግዚአብሔርን ማዳን፣ ከነገራችሁ በላይ የእግዚአብሔርን እጅ፣ ከሕይወታችሁ በላይ የእግዚአብሔርን ድምፅ፣ ከእያንዳንዳችን ነገር በላይ የእግዚአብሔር የሆነውን ነገር አሳንሰን የእኛ ነገር ገዝፎ እንዳይቀድም እግዚአብሔር ይርዳል። ወገኖቼ እግዚአብሔር ከሌለ ሁሉም የለም። ሁላችን እናውቀዋለን ኃጢአት፣ ሁላችን እናውቀዋለን ያለምን አሰራር። ግን ማረፊያው እግዚአብሔር ብቻ ነው።
ግን ሰላሙ ያለው እግዚአብሔር እቅፍ ብቻ ነው። እመኑኝ፣ እግዚአብሔር ካለ በጥርንቆሎ ላይ ደስታ አለ። እግዚአብሔር ከሌለ ግን ጮማም እየተቆረጠ ስኳር ነው። ወገኖቼ የምትጨነቁ ሰዎች ቤት ሳይኖረኝ መኪና ሳይኖረኝ እግዚአብሔርን እንዲህ አድርጌው ረስቼው ለሆነ ዘመን የሆነ ነገር ሆኜ የምትሉ ሰዎች እግዚአብሔርን ይዛችሁ ከቆሏችሁ ጋር ይሻላል። እግዚአብሔርን ይዛችሁ ቁራሽ እንጀራችሁ ጋር ይሻላል።